ዘመን ሰው እንደ ሸምበቆ ነው አይደል? ምን አለ ይባላል? ቀልድ ነው፣ የሰባኪ ቀልድ ነው። ሸምበቆ አቋምህን ንገረን አሉት አሉ። ነፋስን ጠይቁት አለ ይባላል። የሸምበቆ አቋም የለውም፣ እንደነፈሰው መንፈስ ነው። የዚህ ዘመን ሰው ዘመን ከገጠመው ሰው ጋር እየሄደ እየገጠመ መቀጠል ነው ዋናው ማለት ይሄ። ስለዚህ ምን አደረገ? ጠጅ አሳላፊ ፋርሶች ሊመጡ ነው። ፋርሶች ከመጡማ መጀመሪያ ንጉሱን ልግደልና ሰጥቼ ቀድሜ ለምን እኔ አልመሰገንበትም ብሎ ገድሎ ሰጣቸው። ከዚህ በኋላ የፋርስ ንጉስ የጠላት የጠላት ለኔም ወዳጄ ነው አይደለ? የጠላት ጠላት ስለሆነ ምን አደረገ? እስራኤልን ምርኮ አምላከ እስራኤል እግዚአብሔር አዘዘኒ ከመ ህንጽ ቤቶ፣ የእስራኤል ቅዱስ እግዚአብሔር ቤቱን እንድሰራ አዞኛል አለ። ቂሮስ ከፋርስ መጥቶ እስራኤል ነፃ አውጡ፣ ወደ ኢየሩሳሌም ተመለሱ፣ መቅደሱን ስሩ አላቸው። ነፃ ወጣቸው። ዘሩባቤል የሚባለው ተሾመ። እስራኤል ነፃ ወጡ። ዕዝራን አስከትለው ሄዱ፣ መቅደሳቸውን ሰሩ። 46 ዓመት ቢፈጅባቸው እስራኤልን ነፃ ወጣቸው። ተመልሰው ሲመጡ እነ ዘሩባቤል ማንን እየወጉ መጡ? ኤዶምን እየመጡ እየወጓት መጡ። ከ70 ዓመት በኋላ ያፈሰሰችው የደም በቀል ደረሰባት። ስለዚህ ያ ከኤዶም የሚወጣ ማን ነው? ልብሱ ቀይ የሆነ የተባለ ዘሩባቤል ነው። ማን? መዝሙር 136 ላይ ቅዱስ ዳዊት እንዲህ ይላል፣ ወለተ ባቢሎን ህስርት ብፁዕ ዘይትበቀለኪ በቀለ ተበቀልክነ ይላል። ወራዳ የባቢሎን ልጅ እንደተበቀልሽን የሚበቀልሽ ንዑድ ክቡር ነው ይላል። ባቢሎን ዋናዋ ገዢ ናት። የባቢሎን ልጅ የተባለችው ደግሞ ኤዶም ነበረች። ከሚወጋት ጋር ጊዜ ከሰጠው መንግስት ጋር ተደርባ ኢየሩሳሌምን ወግታ ስለነበረ የባቢሎን ልጅ አላት። ከዚያ በኋላ ያችን ዘሩባቤል ተበቀላትና ያው ሀገር ለማስጠበቅ ብዙ ሰው የሚገል ወታደር ከደም ፍንጣሪ የተነሳ ልብሱ ቀይ ይሆናል። ያ ከባሶራ የሚወጣ ልብሱ ቀይ የሆነ ማን ነው ሲባል ዘሩባቤል ነው። ምን ሊያደርግ ነው? የሚረዳ ሲታጣ እኔን እግዚአብሔር አስነስቶ እውነተኛ ፍርድ ፈርጄ ኤዶማውያንን ወግቼ ሰባት ወንዝ ሰንጥቄ አሻግሬ ባቢሎናውያንን ድል ነስቼ ኢየሩሳሌም ያወረስኩኝ እኔ ነኝ ማለት ነው። ሁለተኛው ትርጉሙ ክርስቶስ ነው። እዚህ ደረስን። እንግዲህ ኤዶም ማለት ምን ማለት መሰላችሁ? ኤዶም ማለት አንደኛው ሆዳም ማለት ነው። ኤዶም የምትባል ልጅ አለች እንዴ? እሷን አይደለም። እሺ፣ እሺ፣ ገነትም ይሆናል ችግር የለም። የአትክልት ቦታ የሚል ትርጉም አለ። እሺ፣ ሆዳም ማለት ነው። ሁለተኛ ኤዶም ማለት ደም የተጠማ ማለት ነው። ደም የተጠማ ወይም ደግሞ ደም የለበሰ የሚል ትርጉም ይላል። ሶስተኛ ጭቃ ማለት ነው። ጭቃ አፈር፣ dust የሚል ትርጉም አለው። አፈር፣ ጭቃ፣ አቧራ የሚል ትርጉም አለው። ሁለተኛ ደግሞ blood thirsty የሚል ትርጉም አለው። ደም የተጠማ፣ ደም የለበሰ፣ ደማማ፣ ደም ፈላጊ የሚል ትርጉም አለው። እሺ፣ ልብስ ለምን ቀይ ሆነ የሚባለው ክርስቶስ ነው። ከኤዶም የሚወጣ ማለት ምን ማለት ነው? ከኤዶም የሚወጣ ማለት ከስጋ የሚወለድ ማለት ነው። ምክንያቱም ኤዶም ማለት አንዱ ትርጉም ምንድን ነው ብያቸዋለሁ? አፈር ማለት ነው። አፈር ማለት ነው። ኤዶም ማለት አፈር ማለት ነው። ከኤዶም የሚወጣ ያ ማን ነው ማለት ከአፈር ከስጋውያን የሚወለድ ያ ማን ነው? ታስታውሳላችሁ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 19 ላይ አዳምን እግዚአብሔር ምን ብሎታል? አዳም መሬት አንተ ወትገብእ ውስተ መሬት፣ አዳም ሆይ መሬት ነህና ወደ ምን ትመለሳለህ? ወደ መሬት ትመለሳለህ ብሎታል። ስለዚህ መሬት የአዳም መጠሪያ ነው። ኤዶም ማለት መሬት ማለት ነው። ከኤዶም የሚወጣ ማን ነው ማለት ከመሬት የሚወጣ፣ መሬት ማለት ደግሞ አዳም ነው። ከስጋውያን የሚወለድ ያ ማን ነው ማለት ነው። ማን ነው ያ ከኤዶም የሚወጣ?